ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን። ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር አለ። እስቲ ጩሁና እግዚአብሔር ከኔ ጋር አለ በሉ። እስቲ እግዚአብሔር በዚህ አለ በሉ ጩሁና። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ አለ። እግዚአብሔር በመካከላችን አለ። ሃሌሉያ! አጭር ጸሎት እናደርግና የእግዚአብሔርን ቃል በአጭሩ ለመናገር ሞክራለሁ። ከዛ እንጸልያለን። ሃሌሉያ! የክብር መንፈስ፣ የእግዚአብሔር መንፈስ ከኛ ጋር ነህ። ስምህ ይባረክ፣ ስምህ ይባረክ። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር። የክብር ንጉሥ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የብርታት መንፈስ፣ የቅድስና መንፈስ፣ ራስን የመግዛት መንፈስ፣ የእምነት መንፈስ፣ የፍቅር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ እሳት፣ የመንፈስ ቅዱስ እሳት፣ የክብር እሳት በመካከላችን እለፍ። ሃሌሉያ፣ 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 ሃሌሉያ። አቤኔዘር። በሚያስፈራችሁ ነገር ላይ ይህንን በሉ። እስከ ዛሬ የረዳኝ እግዚአብሔር ዛሬም ይረዳኛል፣ ነገም ይረዳኛል፣ ለዘላለም ይረዳኛል። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ አቤኔዘር ክብር ይሁንልህ። እስከ ዛሬ የረዳህን፣ ዛሬም ዋስትናችን ነህ፣ ዛሬም መመኪያችን ነህ፣ ዛሬም ኃይላችን ነህ፣ ዛሬም ትምክህታችን ነህ። እናመሰግንሃለን። ክብር ለዘላለም ለአንተ ብቻ ይሁን። እናመሰግንሃለን። ቃልህን ላክልን፣ አበርታን፣ አውጣን፣ ወደ አንተ አስጠጋን። በመካከላችን ክብርን አግኝ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። በጌታችን በኢየሱስ ስም አሜን። ሃሌሉያ። ሰዎች መዝሙረ ዳዊት 150 በቅንፍ ወይም ደግሞ 150 የመጨረሻው ምዕራፍ አውጥተን እናነባለን። እንደዚህ ይላል፣ ያመስግን። ሃሌሉያ፣ ሃሌሉያ። ክብር ለጌታ እናመጣለን። ክብር ለኢየሱስ ይሁን። አሜን። ዛሬ የማካፍላችሁ ሀሳብ ዛሬ የምስጋና ቀናችን ነውና ዛሬ በምስጋና ቀናችን እንደ መሪ ጥቅስ አድርገን የወሰድነው መዝሙር 150 ቁጥር 6 ነው። አንድ ላይ እንበል እስቲ፣ እዚህም ጋር ተጽፏል። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። አሜን። እስቲ ድገሙና እስትንፋስ ያለው ሁሉ በሉ፣ እግዚአብሔርን ያመስግን። አሜን። ሃሌሉያ። እግዚአብሔርን ማመስገን ያለበት ማን ነው? እግዚአብሔርን ሊያመሰግን የተገባው ማን እንደሆነ፣ እግዚአብሔርን ደግሞ እንዴት መመስገን እንዳለበት ይሄ የመጨረሻው የመዝሙረ ዳዊት ምዕራፍ ይነግረናል። እግዚአብሔርን እንዴት ማመስገን እንዳለብን፣ እግዚአብሔርን ደግሞ ማን ማመስገን እንዳለበት፣ እግዚአብሔር ከየት ተጀምሮ እስከየት መመስገን እንዳለበት በአጭሩ ይነግረናል። ሃሌሉያ! ክብር ለኢየሱስ ይሁን። መጀመሪያ ቁጥር 1 ላይ ሃሌሉያ፣ እግዚአብሔርን በመቅደሱ አመስግኑት ይላል። በኃይሉ ጠፍር አመስግኑት ይላል። በሰማይ እግዚአብሔር ይመስገን። በሰማይ ሰማያት እግዚአብሔር ይመስገን። ሃሌሉያ። በመቅደሱ እግዚአብሔር ይመስገን። ኪሩቤል፣ ሱራፌል፣ አእላፋት መላእክት 24 ሰዓት ያለማቋረጥ ቅዱስ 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 እያሉ የሚያመሰግኑት እግዚአብሔር ይመስገን። እንደገና ይመስገን፣ አሁንም ይመስገን፣ ለዘላለም ይመስገን። ሃሌሉያ! ክብር ለኢየሱስ ይሁን። ከዛ በችሎቱ አመስግኑት ይላል። እግዚአብሔርን ስለ ችሎታው፣ ስለ አደራረጉ፣ ስለ ኃይሉ፣ ስለ ብርታቱ አመስግኑት። አሜን። ሃሌሉያ። እግዚአብሔር ብርቱ ነው። እግዚአብሔር ኃያል ነው። መጽሐፍ ቅዱስ ሲናገር ኃይል ብዙ ሲሆን ጠላቶች ግን ምን አደረጉብህ ይላል? ዋሹብህ ይላል። ጠላት ይዋሽ እንጂ እኛ ግን የእግዚአብሔር ኃይል እናውጃለን። የእግዚአብሔርን ማዳን፣ የእግዚአብሔርን ታላቅነት እንናገራለን። እግዚአብሔርን ስለ ኃይሉ፣ ስለ ታላቅነቱ እናመሰግነዋለን። ሃሌሉያ። ምስጋና የሚገባው አምላክ ነው። እግዚአብሔር ሊመሰገን የሚገባው አምላክ ነው። በሰማይ ሰማያት ብቻ አይደለም፣ ነገር ግን በምድርም ያለን እስትንፋስ የተሰጠን ሕያዋን የሆንን ሁላችን ለማመስገን ግዴታ አለብን። ለምን? እስትንፋስ የሰጠን እግዚአብሔር ነውና። አሜን። እስትንፋስ ያለ ሁሉ፣ እስትንፋስ ያለ ሁሉ እግዚአብሔርን ለማመስገን እስትንፋስ ብቻ በቂ ነው። ሃሌሉያ። እንኳን እኛ ሞታችን የተወሰደልን፣ ኃጢአታችን የተወገደልን፣ ይቅር የተባልን፣ አዲስ ሰዎች የተደረግን፣ በመንፈስ ቅዱስ የታተምን፣ መንፈስ ቅዱስን በውስጣችን እንዲያድር አሳልፎ የሰጠን፣ እንኳን እኛ የእግዚአብሔር ልጆች የተደረግን ይቅርና እስትንፋስ ያለው አዕዋፋት፣ እንስሶች፣ መጽሐፍ ቅዱስ ሲናገር አዕዋፋት፣ እባቡ፣ ዘንዶ ምናምን እንኳን ሳይቀር እግዚአብሔርን ያመሰግናል። በሳምንት አንድ ቀን church ሲመጣ እግዚአብሔርን ማምለክ ያለበት ያን ጊዜ ብቻ ይመስለዋል። ጥሩ ነው እሱ፣ ግን እንደሱ አይደለም። እውነተኛ አምላኪ ሁል ጊዜ እግዚአብሔርን ያመልካል። ሁል ጊዜ እግዚአብሔርን ያመሰግናል። ሃሌሉያ። በማለዳ ሲነሳ እግዚአብሔርን ያመሰግናል። Thank you ስለሰጠኸኝ ህይወት፣ thank you ስላነጋህልኝ፣ መብት ስላለኝ ሳይሆን አንተ መልካም ስለሆንክ ነው የነጋልኝ የሌሊት። አሜን። ጤና ሆኜ የተነሳሁት አንተ ስለጠበቅከኝ ነው። ጠላት ስለሌለብኝ ሳይሆን ተዘልዬ የኖርኩት ከአንተ የተነሳ ነው። ዛሬ ምሕረት በዛልኝ ብሎ እግዚአብሔርን ያመሰግናል። ስለተጨመረለት ዕድሜ እግዚአብሔርን ያመሰግናል። ወገኖቼ፣ ምስጋና የሁል ጊዜ ነው። ምስጋና ዘማሪያን እዚህ ጋር ቆመን ሰባኪዎች ወይም ደግሞ ሌሎች በአምልኮ በዝማሬ የሚያገለግሉ ወገኖች ዘምሩ፣ አመስግኑ፣ እንደዚህ አድርጉ ብለው ቀስቅሰውን ብዙ ነገር ብለውን አይደለም እግዚአብሔር ማምለክ ያለብን። እግዚአብሔር እውነተኛ አምላኪዎችን ይፈልጋል። አሜን፣ ሃሌሉያ። እግዚአብሔር አምላክ ስለሆነ ይመለካል። እስትንፋስ ያለ ሁሉ እግዚአብሔር ምን ያድርግ? አይሰማም። እግዚአብሔርን ምን ያድርግ? ሃሌሉያ። እግዚአብሔር መልካም ስለሆነ ሊመሰገን ይገባዋል። እግዚአብሔር ቸር ስለሆነ ሊመሰገን ይገባዋል። እግዚአብሔር መሐሪ ስለሆነ ሊመሰገን ይገባዋል። እግዚአብሔር እውነተኛ አምላክ ስለሆነ ሊመሰገን ይገባዋል። ሃሌሉያ። ክብር ለኢየሱስ ይሁን። በጣም ልቤን ይነካዋል። አንደኛ ሳሙኤል ምዕራፍ 7 ላይ ሳሙኤል ነቢዩ የተናገረው ነገር፣ እግዚአብሔር ጠላቶቻቸውን ሲመታላቸው፣ እግዚአብሔር ጠላቶቻቸውን ፍልስጤማውያንን ሲያዋርድላቸው፣ ብዙ ሊውጧቸው፣ ሊወርሷቸው፣ ሊያጠፏቸው የነበሩት ያስፈራሯቸው፣ ያስደነገጧቸው እግዚአብሔር በታላቅ ነጎድጓድ በበረዶ ከፊታቸው ሲመታላቸው፣ ሲጥልላቸው አሳያቸው። እና አንድ ነገር አደረገ። ፍልስጤማውያንን ካሳደዱ በኋላ፣ ጠላቶቻቸውን ከመቷቸው በኋላ፣ እስራኤላውያን በድል ከተሞሉ በኋላ አንድ ነገር አደረገ ሳሙኤል። አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ፣ እስቲ እስካሁን ድረስ በሉ፣ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው ይላል። አሜን፣ ሃሌሉያ። እስካሁን ድረስ፣ እስካሁን ድረስ፣ እስከዚችኛዋ ሰዓት ድረስ፣ እስከዚችኛዋ ደቂቃና ሰከንድ ድረስ እግዚአብሔር ምን ብሎናል? ምን ብሎናል? ሃሌሉያ። እስቲ ተረድቻለሁ የሚል ሰው በደንብ አሜን። ሃሌሉያ። እስካሁን ድረስ እግዚአብሔር ረድቶናል። አሜን። ስለዚህ ለነገ አንሰጋ። እስከ ዛሬ ረድቶናል። አናልፈውም ያልነውን ድልድይ ገደል አሻግሮናል። እጆቻችንን ይዞ ከባድ የሆኑ ዘመናትን አሳልፎናል። ለነገም እግዚአብሔር እንታመናለን። ሃሌሉያ። እስከ ዛሬ የረዳን እግዚአብሔር ለነገም ዋስትናችን ነው። ነገ በእግዚአብሔር እጅ ነው። ነገ በጠላት እጅ አይደለም። ነገ በሰዎች እጅ አይደለም። ነገ በእኛ እጅ አይደለም። እስቲ በእግዚአብሔር እጅ ነው በሉ። ነገ በእግዚአብሔር እጅ ነው በሉ። ድገሙና። ሃሌሉያ። ስለዚህ አቤኔዘር፣ እስከ ዛሬ የረዳን እግዚአብሔር፣ እስከ ዛሬ የረዳን እግዚአብሔር ለነገም ዋስትናችን እሱ ነው። አሜን። ለነገም ዋስትናችን እግዚአብሔር ነው። ስለዚህ መዝሙረኛው እንደሚለን እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። በመቅደሱ ብቻ አይደለም፣ እግዚአብሔርን አመስግኑት። እስትንፋስ ካላችሁ እግዚአብሔርን አክብሩት። እስትንፋስ እስካላችሁ አመስግኑት። ከበሮ ካላችሁ በከበሮ፣ መለከት ካላችሁ በመለከት፣ በገና ካላችሁ በበገና፣ በመሰንቆ እግዚአብሔርን አመስግኑት። አሜን። በዘመኑ የነበሩ የሙዚቃ መሳሪያዎች ናቸው እነዚህ። በከበሮ በዘፈን አመስግኑት። በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጽናጽል አመስግኑት። እልልታ ባለው ጽናጽል አመስግኑት። እግዚአብሔርን አወድሱት፣ ተቀኙለት፣ ዘምሩለት። ለምን? ይገባዋል። የከንፈራችን ፍሬ ይገባዋል። እስቲ ይገባዋል በሉ። ሃሌሉያ። የራሱ ያደረገን፣ በደሙ የዋጀን፣ ልጆቹ ያደረገን፣ ሃሌሉያ፣ ዳግም የወለደን፣ በመንፈሱ ያተመን ይገባዋል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። International ቋንቋ ነው አይደል? የትም ሀገር ሄዱ፣ ቻይና ብትሄዱ ሃሌሉያ፣ ሁሉ ቦታ ሃሌሉያ። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። በድንኳናችን ሃሌሉያ ይሰማል፣ እልልታ ይሰማል። እልልታን የሚያውቅ ሕዝብ ምንድን ነው? ሃሌሉያ። ወገኖቼ፣ እግዚአብሔርን የማናመሰግን ከሆነ እግዚአብሔር በሕይወታችን አይከብርም። እግዚአብሔር በሕይወታችን መስራት ይቸገራል። ለምን? እግዚአብሔር የሚያከብሩትን ነው የሚያከብረው አይደለም? የሚንቁት ደግሞ ይናቃሉ። እግዚአብሔር ደግሞ የምናከብረው በምንድን ነው? እስቲ በምስጋና ነው በሉ። አሜን ሃሌሉያ። ጠላት የማይወደው የሚጠላው መሳሪያችን ምን እንደሆነ ታውቃላችሁ? ምስጋና። ምስጋና ሰይጣንን ድራሹን ነው የሚያጠፋው። ሰይጣን የሚወደው ማጉረምረም፣ መቆዘም፣ ተስፋ መቁረጥ፣ እነዚህ ሰይጣንን ይስቡታል። አያችሁ፣ ይህን ጥላችሁ ስታመሰግኑ እግዚአብሔር ይሰማል። እግዚአብሔር ከመጣ ደግሞ ጠላት ይመታል። አሜን። በበረዶ እንደመታቸው እግዚአብሔር በመቅሰፍቱ ጠላትን ይመታዋል። ጠላትሽን ይመታዋል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ። አንድ A.W. ቶዘር የተባለ ሰው አንድ ነገር ተናገረ። በእግዚአብሔር ቃል በተገለጠ እውነት መጽሐፍ ቅዱስ ላይ ባለው ስልጣን በእርግጠኝነት መናገር የምችለው አንድ ጉዳይ አለ አለ። በዚህ ምድር ላይ ያለ ወንድና ሴት ማንም ሰው በአምልኮ የተሰላቸና አምልኮ የጠፋበት ለአምልኮ ቦታ የሌለው ከሆነ አለ ለመንግስተ ሰማይ ዝግጁ አይደለም። የሰማችሁ? ለመንግስተ ሰማይ ምን አይደለም? ዝግጁ አይደለም። ለምን? መንግስተ ሰማይ ያለው አምልኮ ነው፣ ምስጋና ነው። እዚያ ስትሄድ ዘማሪ ቆሞልህ አይደለም፣ አስመላኪ ቆሞልህ አይደለም፣ እልል በል እየተባልክ አይደለም። ክብሩን ፊት ለፊት እያየ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ፊት ለፊት ክብሩን እያየ ነው የምትሰግድለት። ሃሌሉያ፣ ክብር ለኢየሱስ ይሁን። ለሌላ ነገርም ጊዜ አይኖርም። እግዚአብሔርን በክብር ውስጥ ሆነ ውበቱን እያየ ክብሩን እያየ፣ ሃሌሉያ፣ በማንነቱ እየተደነቅ first hand የሆነ experience የመጀመሪያው፣ ሃሌሉያ፣ ከግዳጅ ሳይሆን ከቅስቀሳ ሳይሆን ራስህ ተደፍተህ ክብሩ ነክቶ ሃሌሉያ ስትል ትኖራለህ። አሜን ሃሌሉያ። ስለዚህ ሃሌሉያን እዚህ የማይለማመድ ሰው እዛ ምን ይሰራል አለ። እየሰማችሁ ነው? እስቲ ማምለክ አለብኝ በሉ። ማምለክ ወዳለሁ በሉ እስቲ። አምልኮ ስራዬ ነው በሉ እስቲ። አሜን። ዮናስ እንዳለው ስራ ምንድን ነው? እግዚአብሔር ማምለክ ነው። ስራችን እኮ ነው እናንተ። ዋና ስራ ምንድን ነው? ስራሽ እግዚአብሔር ማምለክ። አሜን። እና አምልኮ ትተህ ሌላ ሌላ ነገር ቁዘማ ውስጥ እየየ ውስጥ አትግባ። ስራ ምንድን ነው? ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔርን ማምለክ ነው ስራችን። እግዚአብሔርን ማምለክ ነው። እግዚአብሔርን ስናመልክ እግዚአብሔር ይከብራል። እግዚአብሔር ወደ እኛ ይመጣል። እግዚአብሔር ወደ ጥያቄያችን ይመጣል። እግዚአብሔር ቋጠሯችንን ይፈታል። ሃሌሉያ። እጥረት ሁሉ ይወገዳል። የጎደለ ነገር ይሞላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን ማምለክ አለብን። እስትንፋስ ተሰጥቶናል። ሃሌሉያ። እግዚአብሔርን ከፍ ማድረግ አለብን። መዝሙር 57 ቁጥር 1 ላይ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው ይላል። እቀኛለሁ፣ ዘምራለሁ። አሜን። ክብር ለኢየሱስ ይሁን። ክብሬ ይነሳ፣ በገናና መሰንቆም ይነሱ፣ እኔም ማልጄ እነሳለሁ። ሃሌሉያ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ።
ምሕረትህ እስከ ሰማይ ድረስ ከፍ ብላለችና እውነትህም እስከ ደመናት ድረስ። አምላኬ ሆይ፣ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። አሜን። ሃሌሉያ። እግዚአብሔርን ያመሰግናል። የእግዚአብሔር ሰዎች እግዚአብሔርን የሚያመልኩ ናቸው። መሠዊያቸው ሁልጊዜ በእሳት የነደደ ነው። አያችሁ፣ እግዚአብሔር ሲያዛቸው እንደዚህ ያለ ሌዋውያንን፣ ከመሠዊያው ላይ እሳት ምን አይበል፣ ምን አይበል፣ አይጥፋ፣ አይታጣ። ሁል ጊዜ መሠዊያው ይንደድ። ሁል ጊዜ መሠዊያው እሳት ይኑረው፣ መስዋዕት ይኑረው። ሃሌሉያ! የሚነድ ይሆን። አሜን። እስቲ መስዋዕቴን አላጠፋም፣ መሠዊያዬ አይጠፋም በሉ እስቲ። ሃሌሉያ! ክብር ለኢየሱስ ይሁን። ሰይጣን የሚጠላው መሠዊያ፣ መሠዊያ እሳት ያመጣል። አያችሁ፣ ምስጋና እሳት ያመጣል። መስዋዕት እሳት ያመጣል ከሰማይ። እሳት ሲመጣ ደግሞ ጠላት ይመታል። ይህንን ስለሚያውቅ ምስጋናን ማስጣል ነው የሚፈልገው። እግዚአብሔር ይገስጸው። አሜን። ስለዚህ አንጥልም። አሜን። በምስጋና እንቆማለን፣ እግዚአብሔር ይዋጋልናል። በምስጋና እንቆማለን፣ እግዚአብሔር ስራችንን ይሰራል። ሃሌሉያ። በምስጋና ታምነን እንኖራለን። አቤኔዘር እስከ ዛሬ የረዳን እግዚአብሔር ዛሬም ነገም ለዘላለም ይረዳናል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ዛሬ አንድ ወሳኝ ጥያቄ እንጠይቃለን። ቅድም እንዳልነው መሠዊያችን ሁሌ የነደደ እንዲሆን፣ ብርሃናችን የበራ እንዲሆን ዛሬ አንድ ነገር ጌታ እንለምነዋለን። እባክህን እውነተኛ አምላኪ አድርገኝ። አሜን። እስትንፋሴ እስካለ ድረስ አንተን ላምልክ፣ ላክብርህ። አሜን። ሃሌሉያ። ይሄ ቁልፍ ጉዳይ ነው። በምስጋና ውጣ፣ እግዚአብሔር ድልን ይሰጥሃል። በምስጋና እንወጣለን፣ እግዚአብሔር ድልን ያደርግልናል። በምስጋና እንቆማለን፣ እግዚአብሔር ጣልቃ ይገባል። በምስጋና እንሆናለን፣ እግዚአብሔር ስራችንን ይሰራል። በምስጋና እንወጣለን፣ ፈውስና ድል ይሆንልናል። ሃሌሉያ! ክብር ለኢየሱስ ይሁን። አቤኔዘር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ እግዚአብሔር በቃል ወደ እኛ መጥቷል ወገኖች። እስትንፋስ እስካለኝ ድረስ አከብርሃለሁ በሉት። በምስጋና እንውጣ፣ በምስጋና በምስጋና እንግባ። ሃሌሉያ። በሙሉ ኃይላቸው እግዚአብሔርን ያመሰግኑት ነበር ይላል። ተቆጥበን አይደለም፣ በሙሉ ኃይላችን እግዚአብሔርን ልናመሰግን ይገባል። ሃሌሉያ። ተቆጥበን አይደለም፣ በሙሉ ኃይላቸው ይዘምሩ ነበር። በጸናጽል፣ በከበሮም፣ በነጋሪትም እግዚአብሔርን ያመልኩ ነበር ይላል። ዳዊት በሙሉ ኃይሉ እግዚአብሔርን ያመልክ ነበር ይላል። ተቆጥበን አይደለም። አመስግኑት፣ አመስግኑት፣ አመስግኑት። መንፈስ ቅዱስ፣ እግዚአብሔር መንፈስ፣ ክብር ይሁንልህ። እስትንፋስን የሰጠህን አንተ ነህ። ኃይልን የሰጠህን አንተ ነህ። ከዘላለም ፍርድ ያዳንከን አንተ ነህ። በደም የዋጀህን አንተ ነህ። ዛሬ እውነተኛ አምላኪ አድርገን። ከልብ የሆነ ምስጋና ለአንተ የሚያወጣ፣ ከተሰበረ ልብ፣ ከእውነተኛ መንፈስ፣ ከተዋረደ መንፈስ አንተን የሚያከብር የሚያመልክ እውነተኛ አምላኪ እንድታደርገን እንለምንሃለን። አባ አቤኔዘር፣ አቤኔዘር፣ እግዚአብሔር ረድቶናል፣ አድርጎልናል፣ አምላኪዎች አድርገን፣ የእውነት አምላኪዎች፣ በአንተ ዘንድ የተወደዱ ምርጥ ዕቃዎች አድርገን፣ የከበሩ ዕቃዎች አድርገን፣ ለአንተ መንፈሳዊ ቤት ለመሆን የሚሰሩ፣ ምስጋናን አምልኮን የሚያቀርቡ፣ በቀንም በማታም መሠዊያቸው የነደደ፣ ሃሌሉያ፣